ሀና ነገሩን ሁላ ብልሽሽ ታደረገችው። በገዛፏ ወጥመድ ውስጥ ገባች። እንግዲህ ሀና ቀጥ ብላ ሄዳ ለእርግብ እየተከታተሏት ያሉት ሰዎች አባቷና ጓደኞቿ እንደሆኑ ነገረቻት። ሚናሴ በባለፈው ባዩሼ ልታስገድለው አስባ ነበር፣ ነገር ግን አልተሳካም። ቀኝ እጇ ሲከታተለው ሽጉጥ ደቅኖበት በነበረው መሰረት የተምቿ አጎት ደርሶ አድኗታል። ይህ ሁሉ ነገር መስዋዕት እየከፈሉ ያለ ሀና ግን ሁሉን ነገር ብልሽሽት ታደረገችው። ባዩሽን አሁን ላይ የተምቿ አጎት እየተከታተላት ይገኛል። እንዲሁም ደግሞ ከቀኝ እጇ ጋር ሁና ፎቶ አንስቷታል፣ መረጃ እየያዘባት ነው። ነገር ግን እርግብ የሀና አባት እየተከታተላት እንደሆነ ለባዩሽ ስትነግራት፣ ባዩሽ ደግሞ ሌላ ወጥመድ አዘጋጅታለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ሰላም መጣችሁ ወደ ቻናሌ። አዲስ ከሆናችሁ subscribe ያደርጋችሁ ቤተሰቡ ነው። ተወዳጁና ልብ አንጠልጣይ የሆነው ኖላዊ ተከታታይ ድራማ እንደቀጠለ ይገኛል። እንግዲህ ዛሬ ሚናሴን የተምቾ አጎት ተከታትሎ ልጁ ሽጉጥ ደቅኖበት በሚያስፈራራው ሰዓት ሚናሴ በጣም ደንግጦ ስለነበረ ምን አጥፍቼ ነው? እባካችሁ ተውኝ። ለምንድን ነው እንደዚህ የምታደርጉት? ምን አጥፍቼ ነው? ምንድን ነው የፈለግከው? ገንዘብ ነው የፈለግከው? እያለ ሲናገር የተምቹ አጎት ተከታትሎ ሚናሴን ሊያድነው ችሏል ማለት ነው። እንግዲህ ያንን የባዩሽ ቀኝ እጅ ሽጉጡን ከእጁ ላይ በመወርወር እንዲሁም ደግሞ እሱ ጋር ድብድብ በማድረግ ሚናሴን ሊያስጥለው ችሏል። ሚናሴ በጣም ፈርቶ እየሮጠ ሄዶ ለእናቱ ነገራት። ወይዘሮ ሜላት ማን ነው ልጅን እንደዚህ የሚያስፈራራው? ጭራሽ ሽጉጥ እስከ መደቀን ደረሱ። ማን ይሄን ሊያደርግ የቻለው? ማን ነው በዚህ ልክ የደፈረኝ? እያለች ማን ነው በማለት በጣም ስትናደር ነበር። ሚናሴን በተፈጠረው ነገር በጣም ደንግጦና በጣም ፈርቶ እያለከለከ ነበር ቤት ውስጥ የገባው። እንግዲህ የዚህ ሁሉ ጀርባ እርግብ እንደሆነች ያውቃል። በቀጥታ እርግብን ጠይቃት፣ እነዚህን ሰዎች አንቺ ታውቂያቸዋለሽ? እነማን ናቸው? በአንቺ ምክንያት ነው እንደዚህ ያደረግኩት ነው ወይስ ደግሞ ጉዳዩን ታውቂያለሽ? ብሎ አፋጠጣት። እርግብም ደግሞ ምንም እንደማታውቅና እንዴት እንዴት ትጠረጥረኛለህ ሚናሴ? ሰላም ብትለኝ አይገርመኝም ነበር። አንተ እንዴት እንዴት ታደርጋለህ? እንዴት እኔን ትጠረጥረኛለህ? ብላ ነገሩን ለማረሳሳት ትሞክራለች። ነገር ግን ሚናሴ አለቅሽም፣ እየተከታተልኩሽ ነው አለና በውስጡ የዚህ ሁሉ ተንኮል አንቺ እንደሆንሽ አውቃለሁ፣ ነገር ግን ትንሽ ጊዜ ብቻ ጠብቂኝ፣ ሁሉንም ነገር ደርስበታለሁ እያለ ለራሱ ቃል ገባ። እርግብ አሁን ላይ በጣም ፈርታ ነበር። በተፈጠረው ነገር በጣም ፈርታ ነበር። ነገር ግን ሁሉንም ነገር ሀና ሩጣ መታ አበላሸችው። ሀና እንግዲህ አባቷን አሁንም ልጅቷን እየተከታተላችኋት ነው አይደል አባዬ፣ ካሁን በኋላ ልጅቷን አታስጨንቋት፣ በቃ ተዋት፣ የራሷን ህይወት ትኖርበት በማለት እንደዛ ማታቆም ከሆነ ግን እጣላችኋለሁ በማለት አባቷን ከሚያደርጉት ነገር እንዲቆጠቡ ታስጠነቅቀውና እሱም ደግሞ እሺ በቃ ካሁን በኋላ አልከታተላትም አንቺ ካልፈለሽ ይቀራል በማለት ጉዳዩን ለመተው ይነግሯታል። ሀና አሁን ላይ በጣም አበዛችው። በጣም ጥሩነቷ ከልክ አለፈና እሷንም ለእሷ ብለው የሚለፉትንም ህይወታቸውን አደጋ ላይ ጣለቻቸው። በስተመጨረሻም ጻድቅ ጻድቅ እያጫወታት ሄዳ በቀጥታ እነማን እየተከታተሏት እንደሆነ ለእርግብ ነገረቻት። እርግብ ለተፈጠረው ነገር ይቅርታ፣ ግን ማን እንደሚከታተልሽ ደርሼበታለሁ። ይህን ያደረገው ደግሞ አባዬ ነው። ምክንያቱም መስቀሉና ፎቶውን ስለሚፈልግ እንጂ ከዛ ውጭ ከአንቺ ምን የሚፈልገው ነገር የለም። ይህን ነገር ደግሞ ካሁን በኋላ እንዳይከታተልሽ እነግረዋለሁ ብላ ነገረቻት። እርግብም ይህን እንደ ደካማ ጎን ተጠቀመችበትና እሱ ማን ስለሆነ ነው እኔን የሚከታተለኝ? ቆይ እሰራለታለሁ አለቻት። ሀናም ደግሞ አባቷን ምንም ነገር እንዳታደርግና እያደረገ ካለው ነገር እንደምታስቆመው አስጠንቅቃ ነገረቻትና ከህይወቷ እንደሚወጡላት ነገረቻት። አሁን ላይ እርግብ አክስቷ ባዩሽን ትፈራት ነበር። ነገር ግን ይሄን ስታውቅ ባዩሽን መፍራቷን አቆመችና ፊት ለፊት መጋፈጥን መረጠች። እንግዲህ ባዩሽ ደግሞ ያንን ቀኝ እጇን የባዩሽ የእርግብን ፍቅረኛ አጥፋልኝ ብላ የላከችው ሳይሳካለት ቀርቶ ስልኩ አይሰራም ነበር ስደውልለት እና ስልኩ ደግሞ የተምቹ አጎት ሲደበድበው ወድቆ ተሰብሮበት ስለነበረ ስልኩ አይሰራላትም ነበር። ወይዘሮ ሜላት ደግሞ ለባዩሽ ልጇን መጥፎ ሰዎች እየተከታተሉትና ሽጉጥም እንደደቀኑበት ስትነግራት መታ ልጠይቃት መታ ሁሉን ነገር አጣርታለችና ነገር ግን ያ ቀኝ እጇ እንደሆነ አልነቃችም ነበረ። ከዛም በኋላ ባዩሽ እንደምንም ብላ ልጁን ስትጠይቀው የሆነ ሰው መጥቶ እንዳዳነው ነገራት እና ባዩሽም ደግሞ ያ ሊገለው የነበረው የእርግብ ወንድሟ እንጂ ፍቅረኛው እንዳልነበረ ነገረችው።
እና እሱም ደግሞ ይቅርታ ጠየቃትና ሌላው እቅዳችን ምንድን ነው ብሎ ጠየቃት። ወይዘሮ ባዩሽ እንግዲህ ቀጥ ብላ ሄዳ እርግብ ልታስፈራራት ሞከረች። እንዴት ነው እንደዚህ የጠገብሽው? ምን እያደረግሽ ነው? ቆይ ለምንድን ነው እንደዚህ ከፍቃዴ ውጭ ሆንሹ? ብላ ስጠይቃት እርግብም አክስቴ አንቺ አራዳ አራዳ ጫውትሽ አንዴ ካሁን በኋላ አልፈራሽም፣ ደግሞ እየተከታተልኩሽ ነው ብለሽ አጭበርበረሽ 50,000 ብር በልተሽኛል። ስለዚህ ካሁን በኋላ አልፈራሽም፣ ምክንያቱም ደግሞ ማን እየተከታተለኝ እንደሆነ አውቄያለሁኝ። እየተከታተሉኝ ያለውም የሀና አባት እንደሆነ ደርሼበታለሁ አለቻት። ባዩሽም አንቺ ልጅ ያምሻል እንዴ? ምንድን ነው እየቃዥሻለሽው? ስለምንድን ነው የምታወሪው? አለቻት። አክስቴ ምንም አይግረምሽ፣ ሀና በጧት መታ አባቷ እየተከታተለኝ እንደሆነ ነግራኝ ይቅርታ ጠይቃኝ ሄዳለች። ስለዚህ ካሁን በኋላ ከመንገዴ ውጭልኝ፣ ካልሆነ ግን ከኔ በፊት ቀድመሽ ጉድጓድ የምትገቢው አንቺ ነሽ። አሁን ከሱቄ ውጭልኝ፣ ሱቄ ለቀሽ ውጭ ብላ ታዛታለች። ባዩሽም ቆይ ሰራልሻለሁ እያለች እየዛተች ትሄድና ቀኝ እጇን ታገኘዋለች። እርግብ ደግሞ ሚናሴ ጋር ትሄድና ማን ሊገለው እንደነበረ እንዳወቀች ነገረችው። ማን ነው ማን ነው ብሎ ስጠይቃት የሀና አባት ነበር ሊገል የፈለገው አለችው። ሚናሴን ነገር ሊያምን አይችልም በፍጹም፣ የሀና አባት እንደዚህ እንደማያደርጉ ጠንቅቆ ያውቅ ነበርና አፍሽን ዝጊ፣ ካሁን በኋላ ምንም ነገር እንዳትይ፣ እኔ እንደሰማሁት ማንም ሰው እንዳይሰማ። አንቺ ልጅ ቆይ አላማሽ ምንድን ነው? ከነገር ውጭ ሌላ ነገር አታውቂም እንዴ? አላትና አፏን ያዘጋታል። ከዛም በኋላ እርግብም ቆይ ገና ምን አይተህ እያንዳንዳችሁን እንደ ውሻ ነው ማባላችሁ አለችውና ገና ከዚህ የበለጠ እንደምታበጣበጣቸው ዛተች። ባዩሽ እንግዲህ ቀኝ እጇ ጋር ከተገናኘችም በኋላ ካሁን በኋላ እቅዳቸውን እንደቀየሩ ነገረችው እና በአንድ ድንጋይ ሶስት ወፍ መፍታት እንደሚችሉ ነገረችው። እንዴት ብሎ ስጠይቃት እርግብ የሀና አባት እየተከታተላት እንደሆነ ነግራኛለች። ስለዚህ ይህን እድል እንጠቀምበታለን። አሁን እርግብም ስለጠገበች ጆሮዋ መታሸት አለበት። ከዛ ደግሞ እሷን የደበደቧት የሀና አባት እንደሆነ ይጠረጠራል። ከዛም ለእርግብ ለፖሊስ እንድታዝዛቸው እነግራትና ወይዘሮ ባዩሽ ደግሞ ሀናን ከቤት መንጠራ ታስወጣታለች። ስለዚህ በአንድ ድንጋይ ሶስት ወፍ መታን ማለት ነው ብላ ነገረችው። የቀኝ እጇም ተስማማ በሀሳቧ። አሁን ላይ ሀና ዝም ብላ በጅልነቷ ሌላ የማትወጣበት ጦስ ውስጥ ገብታለች። አባቷንና እነ ጆሮን ሌላ ዕዳ ውስጥ ከታቸዋለች። የተምቹ አጎትም እያንዳንዷን መረጃ እየወሰደ ይገኛል። እንዲሁም ደግሞ ባዩሽ ከቀኝ እጇ ጋር ተገናኝታ ስታወራ ፎቶም አንስቷቸው ነበርና ባዩሽ በቀጥታ ባይሆንም በተዘዋዋሪ በቀኝ እጇ በኩል ወንጀል እየሰራች እንደሆነ ደርሶበታል። እና የሀና አባትና ሀናስ መጨረሻዋ ምንድን ነው የሚሆነው? ሀና አሁን ላይ ነገሮችን እያበለሻሸቻቸው ትገኛለች። እና ይህ ደግሞ የራሷ ጥፋት ነው። ተምቹና ጆሮ እንዲሁም ደግሞ አባቷ የተምቹ አጎት ነው። ለእሷ ብዙ ነገር እየለፉ እሷ ግን ለእኔ ብላችሁ ላይሆን ይችላል ብላ ተምቹና ጆሮንም አስቀይማቸው ከቤት ወጥተው ሄደዋል። እና ለእሷ እየደከሙ እንደሆነ እንኳን ምንም ሊገባት አልቻለም። እያንዳንዱን እንቅስቃሴያቸውን እያበላሸችው ትገኛለች። ውድና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።